ሰላም ሰላም፣ እንዴት ናችሁ? ውድ የአዲስ ፊዚዮቴራፒ የዩቲዩብ ቻናል ቤተሰቦች፣ ኢዘዲን ጀማል እባላለሁ። ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የፊዚዮቴራፒ ሐኪም ነኝ። በዛሬው ቪዲዮ የጉልበት ህመምን በቤት ውስጥ የምናከምባቸውን ዘዴዎች ነው ይዤላችሁ የመጣሁት። ብዙ ጊዜ በፊዚዮቴራፒ ሕክምና ከሚያገኙ የጉልበት ህመም አይነቶች መካከል አንደኛው knee osteoarthritis ይባላል፣ ወይም የጉልበት መገጣጠሚያ ብግነት ተብሎ በተለምዶ ይታወቃል። ይሄ ህመም ብዙ ጊዜ በእድሜ በገፉ ሰዎች ላይ እንደዚሁም ወጣቶች ላይ በብዛት የጉልበት ህመም መንስኤ ሆኖ ይታወቃል። ይሄ ህመም ማለት ምንድን ነው? የጉልበታችን እነዚህ መገጣጠሚያው የሚጫወትበት ማለስለሻ ሲበላ ወይም ደግሞ wear and tear ነው በእንግሊዝኛ የሚባለው። ያ ነገር እንደዚህ ሲዝግ ሲበላ እንደዚህ የመንቀጫቀስ ስሜት ያመጣል። ደረጃ በምንወጣበት በምንወርድበት ጊዜ ጉልበት ላይ ህመም ይኖራልና የዚህ ህመም ብዙ ጊዜ መንስኤዎች ይሄ ጉልበት አካባቢ ያሉ ጡንቻዎች ከፊትና ከኋላ ከጎን ከቀኝና ከግራ ያሉ ጡንቻዎች መላላት ነው። የእነዚህ መላላት መገጣጠሚያው በጊዜ ሂደት በደንብ እንዳይጫወትና እንዲበላ በትክክለኛ ቦታ እንዳይጫወት እንደዚሁም ደግሞ የመገጣጠሚያው ተፈጥሯዊ ማለስለሻ እየቀነሰ እንዲሄድ ያደርጋልና እነዚህን መንስኤ የሚሆኑ ነገሮችን በቤት ውስጥ በ exercise ወይም ቀለል ባሉ ስፖርታዊ እንቅስቃሴዎች እንዴት ማከም እንደምትችሉና ዘላቂ ለውጥ ማግኘት እንደምትችሉ ነው ማሳያችሁ። የመጀመሪያው exercise የሚሆነው ይሄ በተለይ ይሄ መገጣጠሚያ አካባቢ የተጎዳው ነገር heal እንዲያደርግ፣ የመገጣጠሚያ ፈሳሽ ማመንጨት እንዲቀጥል፣ መገጣጠሚያው እንዲለሰልስ፣ በተለይ ጠዋት ይሄ ከአልጋ ስትነሱ እግራችሁን እነዚህ ከጉልበታችሁ ለማንቀሳቀስ ስለሚያስቸግራችሁ በጣም አሪፍ የሆነ እንቅስቃሴ ነው። Exercise ኡ ምንድነው የሚሆነው? የሆነ ክብደት ያለው ነገር dumbbell ወይም እኔ አሁን እዚህ ሃይላንድ ነገር አግኝቻለሁ። ይሄንን እንደዚህ በእግራችን ይዛለን። ካስፈለገ እንድናስረው እንችላለን። ከዛ በኋላ ይሄንን ትንሽ ከመሬት ከፍ አድርግና ይሄ ክብደቱ እንዳለ እግሬን ትንሽ ወደፊትና ወደኋላ ማድረግ ነው። ስለዚህ exercise ኡ የሚሆነው ክብደቱን ልክ እንደዚህ ይዤ እግሬን ወደፊትና ወደኋላ ማድረግ ነው። ይሄን exercise በምንሰራበት ምንድን ነው የሚሆነው? እግራችን ላይ ያለው ክብደት የተወሰነ ከጉልበታችን ወደ ታች ይስበዋል እግራችንን ማለት ነው። በዚህ ጊዜ ያ መገጣጠሚያው መካከል ትንሽ gap ይኖራል። ከዛ ወደፊት ወደኋላ በምናጫወትበት ጊዜ ይሄ ለመገጣጠሚያው ጤና በጣም ቆንጆ ነው። ጠዋት ከአልጋ ስትነሱ ይሄን exercise ሰርታችሁ ብትነሱ ለ3 እስከ 5 ደቂቃ ድረስ በጣም ቆንጆ ነው። ይሄን ይመስላል ማለት ነው exercise ኡ። ሌላኛው ሁለተኛው exercise ደግሞ ይሄ የእኛ quadriceps እንላቸዋለን። እዚህ ከጉልበታችን ፊት ለፊት ያሉ እዚህ አካባቢ ያሉ ጡንቻዎችን ሶስት ክፍል አላቸው። እነሱን ለማጠንከር የሚሰራ exercise ነው ማለት ነው። ሶስት ተመሳሳይ አይነት በአንድ አይነት position የምንሰራቸው exercise ኦች አሳያችኋለሁ። አብረን እንለማመዳለን ማለት ነው። እነዚህ exercise ለብዙ አይነት የጉልበት ህመም በሽታዎች በጣም መፍትሄ ናቸው። እነዚህን ጡንቻዎች ማጠንከር ማለት ነው። ይሄ ለአጥንት መሳሳት ላለባቸው፣ እንደዚሁ የጉልበት መገጣጠሚያ ብግነት ላለባቸው፣ እንደዚህ የመገጣጠሚያ መቀነስ ላለባቸው፣ የአጥንት መሳሳት ላለባቸው በጣም አሪፍ exercise ነው። ይሄ exercise ስንሰራ መጀመሪያ ሁለት step አለ። ምንድነው የምናደርገው? መጀመሪያ ልክ እንደዚህ ቁጭ ብለን በሚያመን እግራችን ልክ እንደዚህ ወደ ላይ አቅጣጫ እንደዚህ እንገፋዋለን። ከመሬት ሳናነሳው ወደ ላይ እንገፋዋለን። ይሄን እየገፋን ባለንበት ሰዓት ምንድነው የምናደርገው? ጉልበታችን ልክ እንደዚህ ወደፊት መዘርጋት ነው። ይህንን 10 ጊዜ እንሰራለን። ይሄ እንደተጫን አንለቅም። ይሄን ወደ ላይ እየገፋን ጉልበት ወደ ላይ እናነሳለን ማለት ነው። አሁን አብረን እንስራ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። በጣም አሪፍ። ይሄንን ልክ እንዳሁኑ 10 ጊዜ እየሰራችሁ ሶስት ዙር ድረስ ትሰራላችሁ ማለት ነው። ሶስት ጊዜ እየደጋገማችሁ። ሌላኛው ሁለተኛው exercise ደግሞ ልክ እንደ ቅድሙ ነው። ግን አሁን ደግሞ የሚለየው ነገር ምንድን ነው? እግራችን ቅድም ይሄ ከቁርጭምጭሚታችን እንደዚህ ቀጥሎ ነበር አይደል የሰራነው። አሁን ደግሞ ልክ እንደዚህ ወደ ሰውነታችን ወደዚህ ቁልምም እናደርገዋለን። እንደዚህ አያችሁ፣ እንደዚህ ቁልምም አድርገን ነው እንደዚህ ወደ ላይ የምናነሳው። ስለዚህ አሁንም እንደ ቅድሙ step ይሄንን በዚህ እንደዚህ ወደ ላይ እንጫናለን፣ እንደዚህ ወደ ላይ እንጫናለን። ከዛ ይሄ እንደዚህ ወደ ውስጥ ቁልምም እናደርጋለን። 10 ጊዜ ወደ ላይ እናነሳለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ሁለተኛው exercise ይሄን ይመስላል ማለት ነው። Step ኡ ያው ነው፣ ተመሳሳይ ነው። ነገር ግን እግራችን ልክ እንደዚህ ወደ ውስጥ ቁልም አድርገን ነው የምንሰራው። ይሄንንም ልክ እንደዚሁ ሶስት ጊዜ ሶስት ዙር እየደጋገምን እንሰራለን። እሺ፣ ሶስተኛው ደግሞ exercise አሁንም ልክ ወደ ኋላ እንዳሳየኋችሁ ሁለት exercise ነው step ኣቸው። አሁን ግን እንደ ቅድሙ እግራችን እንደዚህ ወደ ውስጥ አይደለም። አሁን ደግሞ እንደዚህ ከቁርጭምጭሚታችን ወደ ውጭ ነው የሚሆነው። ስለዚህ አሁን የመጀመሪያው step ይሄ እንደዚህ ወደ ላይ እንጫናለን። እግራችን እንደዚህ ወደ ውጭ ይሆናል። ወደ ውጭ ልክ እንደዚህ ወደ ውጭ ይሆናል። ከዛ 10 ጊዜ ወደ ላይ እናነሳለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ይህንንም exercise 10 10 ጊዜ እየሰራችሁ ሶስት ዙር ትደግማላችሁ ማለት ነው። እነዚህ exercise ኦች ዛሬ በአጠቃላይ ያሳየኋችሁ አራት exercise ኦች ለጉልበት ህመም በጣም አሪፍ ናቸው። በጣም ቆንጆ ናቸው። በቤት ውስጥ ሞክሯቸው። እነዚህ exercise ሳትሰለቹ በሳምንት 3 ቀን 4 ቀን እየሰራችሁ በሄዳችሁ ቁጥር ቀስ በቀስ ህመሙ እየጠፋ ህመሙ እየጠፋ በቀን ተቀን እንቅስቃሴያችሁ ላይም የተሻለ ለውጥ እያያችሁ ትሄዳላችሁ። በስተመጨረሻ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቻናሉን like፣ subscribe፣ እንደዚሁም አስተያየት ሀሳብ ካላችሁ comment አድርጉልኝ። እንደዚሁም ይሄ ቪዲዮ ሌሎች ሰዎች ሊጠቅም ስለሚችል share አድርጉት። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ቻው።